أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ወንድሞችና እህቶች፣ እንግዲህ አላ ተዕጀቡነ መዒ የሚለው ትልቁ ርዕስ እየቀጠለ ነው እና አሁን ዘጠነኛው ምዕራፍ ነው የደረስነው ማለት ነው። አሁን በእጄ ያለው ርዕስት ምን ይላል? ስለ ማላ ነው። አንድ ሰው በሆነና ባልሆነ ከማለ ምንድነው? በቁርአን ስለ ማላ ምን ይላል? እኛስ በየቀኑ ወላህ ወላህ ስንለው የምንለው ትርጉሙ ምንድነው? በሸርዕ ምን ይባላል ይህ ነገር? እስቲ እንሂድና በሱረት አልበቀራ አያ ረቅም 224 ወ225 ስለዚህ ነገር በደንብ በሰፊ ነው የሚናገረው። يقول سبحانه وتعالى: ولا تجعلوا الله عرضة لأيمانكم أن تبروا وتتقوا وتصلحوا بين الناس والله سميع عليم. لا يؤاخذكم الله باللغو في أيمانكم ولكن يؤاخذكم بما كسبت قلوبكم والله غفور حليم ይላል አላህ سبحانه وتعالى. يعني ولا تجعلوا الله عرضة لأيمانكم። አንተ ጥሩ ስራ ለመስራት ትፈልግና ከዛ በኋላ ይህን ጥሩ ስራ ለመስራት ካልፈለክ በአላህ ስም አድርገህ ትከለክለዋለህ፣ ያኔ ትተዋለህ ማለት ነው። አላህ ምን ይላል? ይህ ነገር አይወደውም። የኔ ስም እኮ ይላል አላህ Subhanahu Wa Ta'ala ያኔ የኸይር በሮች መክፈቻ ነው እንጂ ኸይር ነገር መዝጊያ አይደለም። በእኔ ስም አድርጋችሁ ትልቅ ነገር ኸይር የሆነው ነገር አትዝጉበት ይላል። እንዴት ማለት ነው? ለምሳሌ አንተ ጥሩ ስራ ለመስራት ትፈልግና ከዛ በኋላ ወላሂ እኔ ይህን ነገር አላደርግም ትላለህ እና በስሜ አድርጋችሁ ጥሩ ከመስራት ወደ ኋላ አትበሉ፣ ያኒ የኔ ስም ለኸይር ተጠቀሙበት እንጂ ለመጥፎ ነገር አትጠቀሙበት ይላል። ለምሳሌ የቁሉ ነቢ ስ ሰለም ምን ይላሉ ነቢያችን? እኔ አንድ ነገር ወላሂ ይህን ነገር አላደርግም እላለሁ አንዳንድ ጊዜ፣ ወይም ደግሞ ወላሂ እንደዚህ ነው እላለሁ፣ ግን ከሱ የበለጠ አጅር ያለው ካገኘሁ ያ የማልኩት ነገር ያኒ ከፋራ አደርጋለሁ። ከፋራ ማለት ምንድነው? ቅጣት እቀጣለሁና ወደ ጥሩ ነገር ነው የምመለሰው። ለምሳሌ እኔ ምሳሌ ልስጣችሁ። እንግዲህ يقول روى مسلم في صحيحه عن أبي هريرة قال: قال رسول الله صلى الله عليه وسلم: من حلف على يمين، عند سو على يمين فرأى غيرها خيرا منها فليكفر عن يمينه وليفعل الذي هو خير. عند ጥሩ መስራት ወላሂ ጥሩ ነገር አልሰራም ብለህ ከማልክ ግን ከዛ በኋላ ይህ ነገር ያኒ ጥሩ መስራቱ ይሻላል ብለህ ካሰብክ ካለ ይህ የማልከው ነገር ቅጣቱ ክፈልና ወደ ጥሩ ነገር ተመለስ። ያኒ ወላሂ ይህን ነገር አላደርግም ብለህ ለጥሩ ነገር መዝጊያ አታርገው የአላህ ስም። እና የአላህ ስም ለጥሩ ነገር መክፈቻ ነው የሚሆነው እንጂ ለጥሩ ነገር መዝጊያ አታርጉት ይላሉ። طيب ለምሳሌ ወሸቢሁ ቢሃዛ፣ ለምሳሌ አንተ ትምላለህ ወላሂ ትላለህ፣ እኔ ነገ በዚህ ስብሰባችሁ አልመጣም ትላለህ፣ ግን ትመጣለህ። ወይም ደግሞ እኔ ወላሂ ለዚህ ሰው አላበድረውም ትላለህ። ለምን እንደዚህ ትላለህ? ለሰው ማበደር ጥሩ ስራ ነው፣ ግን በአላህ ስም ይህን ጥሩ ስራ አትዝጋው ነው የሚለው። እኔ አሁን ሌላ አንድ ምሳሌ ልስጣችሁ። يقول رسول نعم وشبيه بهذه الآية አንዱ ረሱል ስ ሰለም ታውቃላችሁ አንድ ትንሽ መከራና ትንሽ ችግር አግኝተው ነበር። እንዴት ነው? ሙናፊቆች የሚባሉ ነበሩ በእንትኑ በመዲና። ነቢያችን ስ ሰለም መጅኑን ተብለዋል፣ ሳሕር ተብለዋል፣ ራሳቸው ተፈንክተዋል በአንድ ጦርነት፣ እንደገና ጥርሳቸው ተሰብረዋል፣ በጉድጓድ ገብተዋል። ምንድነው ድሃ የድሃ ልጅ ተብለዋል። ይህን እንኳን ደህና ነበር። ላኪን አንድ ቀን እነዛ ሙናፊቆች በጣም መጥፎ የሆኑ ሙናፊቆች ያኒ የነቢያችን ሚስት ዓኢሻ በመጥፎ ነገር ጠሯት ማለት ነው። በመጥፎ ነገር አነስዋት። ላኪን ዓኢሻ ማነች? መጀመሪያ ዓኢሻ ብንት هي الصديقة بنت الصديق أبو بكر الصديق። يعني ነቢያችን ሲጠየቁ ማንን ትወዳለህ ብለው ሲጠየቁ ነቢያችን ምን አሉ? ከዚህ ዓለም በሙሉ የሰው ልጅ ያለው አይሻን ወዳለሁ ይላል። ከዛ በኋላ ወሚን الرجال ከወንዶችስ ማን ነው የምትወደው? አባትዋ አሉ። ስለዚህ ያኒ ነቢያችን ሰለላሁ ዐለይሂ ወሰለም በልባቸው የተወደደ ሰው አይሻ ከሆነች ይህ ትልቁ ምስክር ነበር። አይሻ በመጥፎ ነገር ማንሳትዋም አይበቃም ነበር። ከዛ ቀጥሎ ደግሞ እሷ ደግሞ ስዲቃ ነች። አባትዋ ስዲቅ ነው፣ ባልዋ ነቢ ነው። ተማም ገና እሷ ህፃን ነው ያለችው፣ የ9 ዓመት የ10 ዓመት የ12 ዓመት ነው ያለችው። በዚህ እድሜ ይህን አይነት መጥፎ ነገር ወደ እሷ እንትን መጣሉ በጣም መጥፎ ነው። እና አላህ Subhanahu Wa Ta'ala ግን ከሰማይ 18 አያ በሱረቱ ኑር የሚባለው 18 አያ ቁርአን አውርዶ አይሻ ብንት ስዲቅ ንጹህ መሆንዋን ምንም አይነት የዚህ አይነት ቆሻሻ የማታቅ መሆንዋን መሰከረላት። ላኪን ሱብሃንአላህ እነዛ ሙናፊቆች ምን አሉ? ወላሂ ከዚህ ሰው እንኳን መጥፎ ነገር ሰርታለች ምናምን ብለው በጣም በመጥፎ ነገር እና በዝሙት ነው እንትን ያደረጓት። አይሻ ሱብሃንአላህ አልዓዚም ስዲቃ ብንት ስዲቅ ዘውጀት ነቢ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ከሰማይ ያኒ ቁርአን አውርዶ ንጹህ ነች ምንም አይነት የሰራችው ነገር የለም ብሎ የመሰከረላት ልጅ በጣም እንደዚህ ሙናፊቆች እንደዚህ ያደረጉ ማለት ነው። አላ ኩል ሐል አላህ Subhanahu Wa Ta'ala ለሙናፊቆች ያቀረበው ወይ አዘጋጅቶ ያለ አዛብ የውም አልቂያማ የታወቀ ነው። لأن المنافقين في الدرك الأسفل من النار። በተለይ አይሻን ያቋሸሹ ሰዎች على رأسهم عبد الله ابن أبي ابن سلول የሚባል رئيس المنافقين የሙናፊቆች አለቃ የነበረው ሰው يقول سبحانه وتعالى فيه والذي تولى كبره له عذاب أليم። እሱማ ይህ እንትኑ እነዚህ ሰዎች አይሻን በመጥፎ ነገር ያነሱ የነሱ ቡድን አለቃ የሆነው አብዱላህ ኢብን ኡበይ ኢብን ሰሉል ግን እስቲ ወደኔ ተውት፣ ይህ ሰውየው ወደኔ ይመጣልና ምን አይነት አዛብ እንዳስቀመጥኩለት እኔ ነው የማውቀው ይላል አላህ Subhanahu Wa Ta'ala። አላ ኩል ሐል እሱ አይደለም የሚገርመውና የሚያሳዝነው ምን ነበር? እነዛ ሙናፊቆች በአንድ ሰው እገሌ እኮ ዚና ታደርጋለች ካልክ ምስክር ካላመጣህ፣ አራት ምስክር ካላመጣህ ወይም ጥሩ ማስረጃ አቅርበህ ዚና እንዳደረገች ምንም አይነት የማታረጋግጥ ከሆነ 80 ኩርማጅ ወይም 80 ጀልዳ ነው የምትገረፈው አይደለም። እነዚህ ሙናፊቆች ግን አላህ 80 ኩርማጅ ግረፏቸው አላለም። ምክንያቱም ምንም አይጠቅምም ይሄ ነገር። ወደ አላህ ሲሄዱ ሙናፊቆች ናቸው እንደዚህ እንዳሉ ነው የሚሞቱ። ስለዚህ ወደ አላህ ሲሄዱ ምንድነው 80 ጀልዳ? ትልቅ እሳትና ትልቅ ጀሃነም ስለተዘጋጅቶ ስለሚጠብቃቸው ለነሱ ምንም አይነት ቅጣት አልተሰጠም ማለት ነው። ግን የሚያሳዝነው ነገር ምን ነበር? ከነዛ አንዳንድ ሰሐባዎች በዚህ አይነት የገቡ ነበሩ። ትንሽ ምላሳቸው ያቆሸሹ ሰሐባዎች ነበሩ። እና ምን አሉ? ወላሂ ምን ሴት እኮ ነች፣ ሴት መቼ ትታመናለች ምናምን ብለው ትንሽ አጥንት የሚሰብር ቃል የተናገሩ ነበሩ። ከነዚህ አንዱ የሰይድና አቡበክር ስዲቅ የአክስታቸው ልጅ ሚስጣህ የሚባለው ነበር። ሚስጣህ ሱብሃንአላህ አልዓዚም هو بدري፣ يعني በገዝወት በድር በትልቁ ጦርነት በድር የሚባለው እዛ የነበረ ሰው ነው። ደግሞ ሁላችን እናውቃለን የበድር ሰዎች 314 ሰዎች ናቸው ከነቢያችን ጎን ለጎን ሆነው በጦርነት የተካፈሉ በገዝወት በድር 314 ወይም 13 ሰዎች። እነዚህ በሙሉ እኮ ነው በጀና ነው የተበሸሩ። ከነሱ አንድ ጀሃነም የሚገባ የለም። ولذلك يقول النبي صلى الله عليه وسلم لعل الله اطلع على أهل بدر فقال افعلوا ما شئتم، يعني ዝሙት ቢያደርጉ ቢሰርቁ ምናምን እንደዚህ ያ ገዝወት በድር በዛ በመካፈላቸው የነበራቸው ዘንብ ተቀፍሯል፣ ጀና ነው የሚገቡ እነሱ። ከነዚህ አንዱ ሚስጣህ የሚባለው ድሃ ነው የነበረው። ሁለተኛ ከነቢያችን ሰለላሁ ዐለይሂ ወሰለም ተሰዶ ከመካ የመጣ ሰው ነው። ሶስተኛ ነገር ደግሞ ያኒ የነቢ የአቡበከር የአክስት ልጅ ነው። ላኪን ሸይጣን ስለተጫወተበት ምን አደረገ? ከነዛ ሙናፊቆች ጥሩ መጥፎ ስራ ይናገሩ የነበሩ ከነሱ ትንሽ ምላሱ አቋሸሸ። እዚህ ምን አለ? ወላሂ ሙምኪን አድርጋ ይሆናል ምናምን አለና ያእኽዋና እኔ አንድ ነገር ልንገራችሁ።
አሁን አይሻ በፋስ አድርገህ እጅዋ ብትቆርጥ፣ ያኒ በድንጋይ አድርገህ ራስዋ ብትፈነክታት፣ ያኒ በአንድ ነገር አድርገህ ጥርሷ በሙሉ ብትሰብራት፣ እግሯ ብትሰብራት፣ ብትጨፈጭፋት፣ ደም በደም ብታረጋት ይሻላታል ከዚህ ቃል። ይህ ቃል ግን በጣም መጥፎ ቃል ነው። አይሻ ንጽህት የሆነችው ያኒ ሰማይ ከሰማይ ምስክር የወረደላት ሴት እና ለሷ አንዳንድ መጥፎ ቃላት ስሟን የሚያቋሽሽ ቃላት መሰንዘሩ በጣም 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 አጥንት ከመስበር በላይ ነው። እውነት ነው። ማንኛውም ሴት አሁን ሴቶች እየሰማችሁኝ ነው። እገሌ ዝሙት አድርጋ ስትላት ንጽህት የሆነችው ልጅ ወላሂ አጉል ለኩም ሰራሐ በብትር አድርገህ ብትጨፈጭፋትና ደም በደም ብታደርጋት ይሻላታል። ምክንያቱም ይህች ቃል በጣም በጣም መጥፎ ቃል ነች። እና ይህ ነገር ከሙናፊቆቹ ሆነው አንዳንድ ሰሓባ እዚህ ላይ ሸይጣን አወሰወሳቸውና እዚህ ገቡ ማለት ነው። ከነሱ አንዱ እንዳልኳችሁ ሚስጣህ የሚባለው የአቡበክር ስዲቅ የአክስት ልጅ ነው። እዚህ ላይ አይሻ ምናምን እንደዚህ እኮ አድርጋ ይሆናል ምናምን ስላለ ሰይድና አቡበክር ስዲቅ በጣም ተቆጡ። በጣም በጣም ተቆጡና በየወሩ ተቆራጭ የሚሰጡት ነበር ገንዘብ፣ ድሃ ነው ሚስጣህ። ስለዚህ በየወሩ 500 500 600 ወይ 300 ያኒ ተቆራጭ ደሞዝ ነበረው ከአቡበክር ስዲቅ። አቡበክር ስዲቅ ረዲየላሁ ዐንሁ ሀብታም ናቸው፣ ነጋዴ ናቸው። ስለዚህ ለሚስጣህ በየወሩ የሚሰጡት ገንዘብ ነበር። ላኪን አሁን በጣም ስለተቆጡ ልጃቸውን ስላቋሸሸ ደሞ የአክስታቸው ልጅ እያለ እንዴት እዚህ ገብቶ እንትን ያደርጋል ብሎ ተቆጡና ያ በየወሩ የሚሰጡት የነበሩ ነገር አቋረጡት ማለት ነው። ወላሂ እንዲያውም ማሉ ወላሂ ካሁን በኋላ ለሚስጣህ ይህን ተቆራጭ የነበረው ገንዘብ አልሰጥም አሉ። ላኪን ሱብሃንአላህ አልዓዚም አላህ Subhanahu Wa Ta'ala እዚህ ገባ ማለት ነው። ምን አለ? ያ አቡበክር ስዲቅ አንተ ተቆራጭ ገንዘቡ ሰደቃ የምትሰጠው የነበርክ ለሚስጣህ ነው ወይስ ለኔ ነው? ዋናው ነገሩ ለሚስጣህ አይደለም። ለሚስጣህ ከሆነ ከሰርክ፣ ዋናው ለኔ ነው፣ ለአላህ ነው የምትሰጠው እንጂ ምስጣህ እንዲወድልኝ አይደለም፣ አላህ እንዲወድልኝ ብለህ ነበር የምትሰጠው። ስለዚህ አሁን የፈለገውን ነገር ወንጀል ቢያደርግ ባንተ ወንጀል ቢያደርግ ሚስጣህ እና አልሰጥም ካልክ እኮ ያኒ ይህ ገንዘብ ለሱ ነበር የምትሰጠው። ላ ዑለማዎች ምን ይላሉ? ለአላህ ብለህ አላህ እንዲወደኝ ብለህ ገንዘብ ለምስኪን ከሰጠህ አሉ። ተመልከቱ እንግዲህ በደንብ ይህ ገንዘብ በድሃው እጅ ከመውደቁ በፊት በአላህ እጅ ነው የሚወድቀው አሉ። ኢኽላስ ካደረክ አንተ ይህን ነገር ብለህ ስትሰጠው ገና በድሃው እጅ ከመውደቁ በፊት አላህ ነው የሚቀበለው አሉ። እንዲያውም አንድ ዓለም ምን አለ? ያው ድሃ ገንዘብ ስትሰጠው በእጁ ሲቀበልህ ያኒ ሐቂቀተን ገንዘቡ በአላህ እጅ ነው ያረፈው። ላኪን ይህ የድሃው እጅ እኮ የአላህን እጅ መሸፈኛ ነው እንጂ ዋናው ነገሩ ለአላህ ነው የሰጠኸው። ስለዚህ የአቡበክር ስዲቅ ለምን ትምላለህ አንተ? ጥሩ ስራ አልሰራም ብለህ ትምላለህ? ላ እንደዚህ አታርግ አሉት። እና ቁርአን አወረደ አላህ Subhanahu Wa Ta'ala ምን ይላል? ወላ የእተሊ ይላል። ሹፉ እስማው ፊ ሱረት النور ወላ የእተሊ ያኒ አትተው ወይም ደግሞ ወደ ኋላ አትሸሹ። ወላ የእተሊ ኡሉል ፈድል ሚንኩም ወሰዓ። አንተ አቡበክር መጀመሪያ ደረጃ አላህ ጸጋህና ሀብትህን ያሰፋልህ አላህ ነው። ወሰዓ ማለት ሀብታም ማለት ነው። ተማም طيب ኡሉል ፈድል ደግሞ አንተ ጥሩ ሰሪ ነበርክ፣ ለአላህ ብለህ ሁሉ ስራ የምትሰራው ነበርክ። አላህ ደግሞ በሀብትህና በገንዘብ ይጨምርልህ ነበር። طيب ለምንድን ነው አልሰጥም የምትለው? ወላ የእተሊ ኡሉል ፈድል ሚንኩም ወሰዓ አን ዩእቱ ኡሊል ቁርባ። እነዛ መጀመሪያ ሚስጣህ هو قريب ዘመድህ ነው፣ የአክስትህ ልጅ ነው። ሁለተኛ ወልመሳኪን ደሞ እሱ ከነዛ ምስኪኖች የሚባሉ ሰሓባ ከነሱ ነው። ምስኪኖች የሚባሉ ሰሓባ ነበሩ፣ አህል ሱፋ ይሏቸዋል። አህል ሱፋ ምንድነው? ያኒ እነ አብዱላህ ብን መስዑድ፣ እነ አማር ብን ያስር፣ እነ ቢላል እንደዚህ የመሳሰሉ ብዙ ስራ የሌላቸውና በመስጊድ ሆነው ዒባዳ ሲያደርጉ ይውሉ ነበር። طيب ምን ይበላሉ ምን ይጠጣሉ ብንል ጂሃድ ፊ ሰቢልላህ ተብሎ ጦርነት ወደ ነቢያችን ወደ ጦርነት ሲሄዱ ከሳቸው ጋር ሄዱና ከጦርነቱ የተማረከ ወርቅና ጨርቅና ገንዘብ በሙሉ ለአንድ አመት ሁለት አመት የሚያበላ ነገር ይመጣል። ከዛ በጣም እንትን ይሆን ነበር። እና ሚስጣህ ከነሱ ነው፣ ምስኪን ነው።
ሁለተኛ የአክስትህ ልጅ ነው። ሶስተኛ ደግሞ በድርይ ነው፣ በድርይ በጀና የተበሸረ ሰው ነው ይላል አላህ Subhanahu Wa Ta'ala። ወላ የእተሊ ኡሊ الفضل منكم والسعة أن يؤتوا أولي القربى والمساكين والمهاجرين። ሁለተኛ ደግሞ ከመካ ተሰዶ የመጣ ነው ሚስጣህ እና والمهاجرين في سبيل الله። طيب ለምንድነው አንተ አቡበክር አልሰጥም ትላለህ? ወልያዕፉ ወልየስፈሑ፣ ይቅርታ አድርግለት፣ አፉ በለው እና ያኒ ተሳስተዋል፣ ልክ ነው ተሳስተዋል፣ ላኪን አፉ በለው ይቅርታ አድርግለት አለ አላህ Subhanahu Wa Ta'ala። በመጨረሻ የአቡበክርን ልብ የሚነካ ነገር ተናገረ አላህ Subhanahu Wa Ta'ala። ምን አለ? አላ ትሕቡነ አን የግፊረ አላሁ ለኩም ያ አባ በክር፣ አላህ እንዲገፍርልህ አትወድም? አላ ትሕቡነ አን የግፊረ አላሁ ለኩም። ይህ ካለ በኋላ አላህ Subhanahu Wa Ta'ala ሰይድና አቡበክር በጣም እንደ ህፃን አለቀሱና በላ ያ ረቢ ኡሕቡ አን ተግፊረ ሊ፣ እንዴ ዘንቤን እንድትገፍርልኝ እፈልጋለሁ እንጂ ተሳስቻለሁ፣ ካሁን በኋላ እኔ ለምስጣህ አልሰጥም ብዬ በማላ ምዬ ነበር፣ አሁን ግን የማላውን ቅጣት እቀጣለሁና ለሚስጣህ በቃ በየወሩ ገንዘብ እንዲያውም ከዛ የበለጠ ገንዘብ ነው የምሰጠው ብለው ያ የማሉት ነገር ከፋራ አደረጉለት። ከፋራ ማለት ምን ነው? ካፍር ማለት አይደለም። ከፋራ ማለት አንድ ሰው ከማለ ከዛ በኋላ ማላውን ካፈረሰ 10 እንትን ምስኪን ያበላል። ተማም 10 ምስኪን ማብላት ካልቻለ ለነዚህ 10 ምስኪን ልብስ ያለብሳቸዋል። ይህ ነገር ካልቻለ ባሪያ ካለው ነፃ ያወጣል። እነዚህ ሶስት ካልቻለ ደግሞ 3 ቀን ይጾማል። ላኪን ብዙ ሰዎች በልምድ ነው በባህል ምን ይላሉ? አንድ ሰው ከማለ ምን ይላል? ለምን አንተ ትምላለህ? ወላሂ ምን ላድርግ እንግዲህ ምያለሁ ይሄን ነገር አላደርግም ትላለህ። ኧረ እባክህ ዝም ብለህ አድርግና 3 ቀን ጹም ነው የሚሉት። ይሄ ነው የምንሰማው። ላኪን 3 ቀን አይደለም የሚጾመው። መጀመሪያ 10 ቀን 10 ምስኪን ነው የምታበላው። የማትችል ከሆነ እነዚህ 10 ምስኪን ወይም ሌላ 10 ምስኪን ልብስ ታለብሳቸዋለህ። እንዲያውም 10 ምስኪን ማብላት ይሻላል። እና እነዚህ ሁለት ካልቻልክ ደግሞ ባሪያ ካለህ እንግዲህ አሁን ባሪያ የለም፣ ባሪያ ካለህ ነፃ ታወጣታለህ። እነዚህ ሶስት ነገሮች ካልቻልክ ነው 3 ቀን የምትጾመው። ስለዚህ ሰይድና አቡበከር ያኒ ተመለሱና ያኒ ተቆራጩ ገንዘብ ቀጠሉበት። እንዴት? የማሉት ነገር በ10 ምስኪን አብልተው ያኒ የማሉት ነገር አፈረሱት እንደዚህ ማለት ነው። طيب وإن من شأن الذي يكثر الحلف ደሞ ብዙ ማላ የሚያበዛ አሉ ከአይን ሰው ነው የሚወድቀው፣ ከሰው አይን ይወድቃል አሉ። እውነት ነው። ዝም ብሎ ይምላል በቃ በሆነም ባልሆነም ዝም ብሎ ሲምል የሚውለው ሰው ይንቀዋል አሉ። ነዓም በል አላህ Subhanahu Wa Ta'ala ይንቀዋል። ብዙ የሚምል ዝም ብሎ በሐቅና በውሸት የሚምል እና ማላ የሚያበዛ ጥሩ አይደለም። የቁል Subhanahu Wa Ta'ala ወላ ቱጢዕ ኩለ ሐላፊን መሂን እና ብዙ በሆነና ባልሆነ ዋሽቶ ወይም በእውነት ዝም ብሎ ወላሂ አልዓዚም ምናምን ስል የሚውለው ይህን ነገር አትከተለው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እና በጣም የሚምል ሰው ነበር አንድ ካፍር፣ አላህ ጠላው ይህ ነገር። طيب ከዛ በኋላ ከዛ ከማልክ ደግሞ ምን ይላል አላህ Subhanahu Wa Ta'ala? ምለህ ስታበቃ ማላውን ረግጠህ እንዳትሄድ የቁል Subhanahu Wa Ta'ala ወሕፈዙ አይማነኩም። አንድ ሰው መማል አያስፈልግም፣ ከማልክ ግን ማላው መጠበቅ አለበት። ያኒ እስከ መጨረሻ ድረስ መጓዝ አለብህ። እምቢ ካልክ ደግሞ ቅጣቱ 10 ምስኪን ማብላት አለብህ ይላል። طيب يا اخوانا والحلف መማል هو ثلاث انواع القسم الحلف يعني መማል ሶስት አይነት ናቸው አሉ ዑለማዎቹ። طيب አንዱ يسمى اللغو። اللغو ማለት هذا ما نقول له طول اليوم طول اليوم والله يا أخي ليش ما تأكل؟ لا والله أنا شبعان. طيب እንዴት ነው ቤት ሄደህ ነበር? ወላሂ እንዴት መሰለ ቤት ሄጀ ነበር። እንዴ ሚስትህ እንዴት ነች? ወላሂ ደህና ነች። ዝም ብሎ ወላሂ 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 ሲል የሚውለው አሉ هذا يسمى لغو። ለغو ማለት ነው ከምላስ የሚወጣ ነው፣ ከልብ ያልተያያዘ ነገር። يقول ካልበዛ ይህ ነገር إن لم يكثر فلا إثم عليه أبدا። ለغو አላህ Subhanahu Wa Ta'ala አፉ ብሎናል፣ ግን አታብዛ፣ መብዛት የለበትም። طيب لأنه حركات اللسان وليس منبعه القلب።
ይህ ማላ የምንለው ሁለት ጊዜ 10 ጊዜ 100 ጊዜ ወላህ ስንለው የምንለው እንትኑ ከልብ የመነጨ ስላልሆነ ከምላስ ስለሆነ ይህ ነገር አላህ አፉ ብሎናል፣ ግን መብዛት የለበትም። يقول سبحانه وتعالى لا يؤاخذكم الله باللغو في أيمانكم። በምላስ የምትሉት 10 ጊዜ 100 ጊዜ በቀን ወላህ እንደዚህ እኮ ነው፣ ወላህ እንደዚህ እኮ ነው የምትሉት አላህ አፉ ብለዋል። ከዛ ቀጥሎ ምን አለ? ወላኪን ዩአኺዙኩም ቢማ ከሰበት ቁሉብኩም፣ በልባችሁ ከልባችሁ ከወጣ ይማላ ግን አላህ Subhanahu Wa Ta'ala እንደ ወንጀል ይቆጥረዋል። ናም፣ ስለዚህ አታብዙ ይላል። طيب ይህ አንድ ነው፣ ለግው ይባላል። ይህ አንደኛው ማላ ነው። ስለዚህ ሁክሙ ምንድነው? አላህ Subhanahu Wa Ta'ala አፉ ብለዋል ይህ ነገር። طيب ሁለተኛ ثم نعم ሁለተኛ ማላ ምን ይባላል? ማ ዓቀድቱም። ዓቀድቱም ማለት በልብ የተቋጠረ ነገር፣ ከልብ ጋር የተያያዘ ማላ አላህ Subhanahu Wa Ta'ala ቅጣት አድርጎለታል። እንዴት ነው? مثلا تقول والله لن أحضر الاجتماع غدا፣ ነገ በዚህ በስብሰባችሁ አልመጣም፣ ወላሂ አልመጣም ይላል። ግን መጣ። አልመጣም ብሎ ምለዋል፣ ግን መጣ። እንግዲህ አሁን ምንድነው ቅጣት አለበት። አሁን ምንድነው እሱ? 10 ቀን 10 ምስኪን ያበላል፣ ወይም 10 ምስኪን ልብስ ያለብሳቸዋል፣ ወይም ደግሞ ባሪያ ነፃ ይላል። ካልቻለ ደግሞ 3 ቀን ይጾማል። ይህ ነው ቅጣት ያለበት። አንደኛው ቅጣት የለበትም፣ ይህ ቅጣት አለበት ማለት ነው። طيب مثلا يقول والله لن أسلف أحدا፣ والله አንድ ሰውን አላበድርም ይላል። ያ አኺ ሰው ማበደር ሰው መርዳት በገንዘብ ቆንጆ ነው፣ ላኪን በማላ እምቢ አለ። ወላሂ አንድ ሰው እንኳን አላበድርም ይላል። ከዛ በኋላ አበደረ። ሱብሃንአላህ አልዓዚም። እንግዲህ ማላው ስላፈረሰ ምን እንለዋለን? እንግዲህ መቀጣት አለበት እንለዋለን። طيب مثال ذلك እኔ የደረሰኝ ነገር ልንገራችሁ። እኔ በራሴ የደረሰ ነገር ስፖርት ማራግ ጀመርኩ ማለት ነው። ትንሽ ያኔ የኔ ክብደት ትንሽ ከፍ ብሎ ነበር እና ስፖርት ማድረግ ጀመርኩ። አሁን ምን አልኩ? አንድ ቀን አደርግና አንድ ቀን ደግሞ ትንሽ እንትን ያኔ ስንፍና ይሰማኛል። እንደዚህ ደግሞ ከምግብ አልቆጠብም። ከምግብ ካልተቆጠብኩ ደግሞ መሮጥ አለብኝ። ከዛ በኋላ መሮጥ ጀመርኩና ይህች ሰውነት በቃ ዝም ብላ አትሩጥ ያ አኺ ተኛ ምናምን ትለኛለች። አሁን ምን አልኩ? خلاص ማላ ምዬ ነው ለመሮጥ የምችለው እንጂ እንደ አንድ ሳምንት እሮጣለሁ፣ ሁለት ሳምንት እተኛለሁ፣ ይህ ነገር መሆን የለበትም አልኩና ከዛ በኋላ ማልኩ፣ ወላሂ አልኩ አንድ ወር ሳላቋርጥ በየቀኑ 7 ወይም 8 ኪሎ ሜትር እሮጣለሁ አልኩ። ወላሂ አልኩ ሳላቋርጥ በየቀኑ 7-8 ኪሎ እሮጣለሁ ብዬ ማልኩት። ከዛ በኋላ 5 ቀን ነው 6 ቀን ሄድኩና ያኔ 4 ጎማ በንቸሬ ያኔ እኔ እንትን በቃ እንትን አለኝ፣ ያ አኺ ሁሉ 7 ኪሎ ሜትር አሁን በእግሬ ልሄደው ነው ምናምን ብዬ ዘወር ብዬ ወደ ቤቴ ገባሁና አምጪ እስቲ የሚበላ የሚጠጣ ብዬ በላሁ ጠጣሁ። ከዛ በኋላ ምን አልኩ? እንግዲህ ቅጣት አለብኝ ብዬ 10 ምስኪን አበላሁ ማለት ነው። እና እንደዚህ የመሳሰሉ ቅጣት አለብህና። طيب هذا الحلف هو الذي عليه كفارة. تمام. طيب وكفارته 10 مساكين أو كسوة 10 مساكين أو تحرير رقبة أو فمن لم يستطع يصوم 3 أيام. وهنا يقع كثير من الناس في خطأ እና ከማለ ቀጥታ ወደ 3 ቀን መጾም ነው የሚሄዱ ሰዎቹ። ይህ ትክክል አይደለም። طيب وكفارة الحلف አሁን ስለው የቆየሁ በሙሉ አሁን ሳወራላችሁ የቆየሁ በሙሉ አላህ Subhanahu Wa Ta'ala በሱረት አልማኢዳ አያ 89 ቁጭ አድርገዋል። እዛ አስቀምጦ በዝርዝር አላህ Subhanahu Wa Ta'ala ነግሮናል። እና አያው ምን ይላል ቁርአኑ? يقول سبحانه وتعالى لا يؤاخذكم الله باللغو في أيمانكم። يعني ይህ ነገር አላህ ወላህ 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 ስትሉት የምትውሉ አፉ ብያለሁ። ولكن يؤاخذكم بما عقدت الأيمان عقدتم الأيمان በልባችሁ ቋጥራችሁ ከልባችሁ የወጣ ትልቁ ማላ ግን ቅጣት አለበት ይላል። فكفارته إطعام 10 مساكين من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة فمن لم يجد فصيام 3 أيام ذلك كفارة أيمانكم إذا حلفتم واحفظوا أيمانكم كذلك يبين الله لكم آياته لعلكم تشكرون። ይህን ቅሳ የነገርኳችሁ በሙሉ አላህ በቁርአን አስቀምጠዋል ማለት ነው። طيب وقد حلف النبي صلى الله عليه وسلم ነቢያችን እውነቴ ነው አንድ ቀን ምለዋል። እና ወደ ነቢያችን ማላ ከመሄዳችን በፊት ግን የነቢያችን ማላ በጣም በጣም እንትን ነው፣ ቅሳው በጣም ደስ ይላል። በሱረት አተሕሪም ካያችሁ የነቢያችን ማላ በደንብ አድርጎ አላህ እዛ አስቀምጠዋል ማለት ነው። ምንድነው የተገኘው? ነቢያችን ሰለላሁ ዐለይሂ ወሰለም 9 ሚስቶች ነበሯቸው። ሲመቱ 9 ሚስቶች ነበሩ። طيب ከዛ በኋላ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ያኒ አንድ ቀን ምን አሉ ለሚስቶቻቸው ነው ምን አሉ? አጥወሉኩነ نعم أسرعكن لحوقا بي أطولكن يدا አሉ። أسرعكن لحوقا بي أطولكن يدا እና እናንተ የኔ ሚስቶች የሆናችሁ ሁላችሁም ያኒ መጀመሪያ እኔ ስሞት ቀጥታ ከኔ በኋላ የምትሞት ከእናንተ እኮ እጅዋ ረጅም የሆነ ነው ብለው ሙተዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከሞቱ በኋላ ሚስቶቻቸው ተሰበሰቡና እስቲ እንለካው ብለው ያኒ እጆቻቸው ሲለኩ ለካ ሰውዳ ቢንት ዘምዓ የምትባለው ሰውዳ የምትባለው ሚስታቸው በጣም ረጅም ነበረች እና የሷ እጅ በጣም ረጅም ነበረና አንቺ ልትሞቺ ነው መጀመሪያ አልዋት ሚስቶቻቸው። ከዛ በኋላ ሲጠብቁ ዘይነብ ሞተች። እና ዘይነብ ስትሞት ምንድነው ዘይነብ እጇ እስከዛም ረጅም አይደለም፣ ለምን ዘይነብ ሞተች ሲባል ለካ አወቁ ማለት ነው። ምንድነው ዘይነብ በጣም የምትሰደቅ ሰው ነበረች፣ ድሆች የምትረዳ ነበረች። ሁለተኛ ደግሞ ንግድ ትነግድ ነበር። ለምሳሌ ቆዳ ታመጣና ቆዳ ትገዝና ያኔ ቆዳ የበሬ ቆዳ የላም ቆዳ ትገዛና ታለፈዋለች፣ አልፍታ ስጃዳ አድርጋ እንደገና ትሸጠዋለች ማለት ነው። ከዛ የገባ ገቢ ለምስኪኖች ትሰጥ ነበር ማለት ነው። አሁን እንግዲህ ነቢያችን አጥወሉ ኩና የድ ያሉት ምንድነው? በጣም የምትሰደቅ ሰው ነች ማለታቸው ነው። አሁን ይህች ዘይነብ የምትባለው ሚስት አንዳንድ ዑለማዎቹ ዘይነብ ይላሉ፣ አንዳንድ ዑለማዎቹ ደግሞ ሰፊያ ነበር ይላሉ። አሁን ነቢያችን ሰለላሁ ዐለይሂ ወሰለም ያኒ ከዓስር በኋላ ይወጡና ለዘጠኝ ሚስቶቻቸው እንደምን ዋላችሁ እንደምን አደራችሁ ምናምን ብለው ያኒ ይናገሩ ነበር። ከዛ በኋላ እንትን ይላሉ፣ ያኒ የሷ ሌሊት የሆነ ይገባል። አላ ኩል ሐል እንግዲህ ሰዓቱ ደረሰ ስላሉኝ በጣም ጣፋጭ ቅሳ ነው የያዝኩት፣ ተከታተሉኝ ኢንሻአላህ። ይቀጥላል፣ ይህን አልተጨረሰም። ወላሁ አዕለም። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።